ዛሬም እንደተለመደ ገራሚ ነገር ይዤላችሁ መጥቻለሁ። ቁርአን ልባችን ማሰብ ይችላል ይላል። ተጠራጣሪዎች ይህንን ወስዶ ቁርአንን የጻፈ ማንም ቢሆን ዋሽቷል አሉ። ነገር ግን እውነታው ሌላ ነው። ዛሬ ላይ ሳይንቲስቶች ልብ brain cell እንዳለው አረጋግጠዋል። በ neurocardiology field ሳይንቲስቶች ልብ የራሱ intrinsic network system እንዳለው አረጋግጧል። በ2014 በታተመው በዚህ ጽሑፍም ልብ የራሱ 40,000 የሚያህል ኒውሮን እንዳለው ተረጋግጧል። ይህ ደግሞ ልብ ራሱን ችሎ መረጃዎችን እንዲልክና process እንዲያደርግ ያስችሏል። ውሳኔ መወሰን ይችላል። መማርም መረጃዎችን memory ውስጥ ማስቀመጥም ይችላል። ልብ ማሰብ ይችላል ማለት ነው። ይህ ድረገጽም በ2022 Think from the Heart በሚል ጽሑፉ እንዳስነበበው ጭንቅላታችን ወደ ልባችን መልእክት ይልካል፣ ልባችንም ወደ ጭንቅላታችን መልእክት ይልካል። ነገር ግን ጭንቅላት ከምልከው በላይ ልብ ወደ ጭንቅላታችን የሚልከው signal ይበልጣል ይላል። ልባችን ከ cranial brain ኣችን ራሱን ችሎ መማር፣ ማስታወስና ውሳኔ መወሰን ይችላል። ልብ የራሱ brain cell አለው። ይህ በቅርብ ጊዜ ሳይንቲስቶች የደረሱበት እውነታ ነው። ነገር ግን ቁርአን ከ1400 ዓመታት በፊት ይህንን እውነታ ነግሮናል። በሱረቱል ሐጅ ምዕራፍ 22 አንቀጽ 46 أفلم يسيروا في الأرض فتكون لهم قلوب يعقلون بها፣ የሚያስቡበት የሚያስተነትኑበት ልብ ይኖራቸው ዘንድ የፈጠርነው ምድር ላይ ዙሮ አይመለከቱም እንዴ? أو آذان يسمعون بها፣ የሚሰሙበት ጆሮ ይኖራቸው ዘንድ فإنها لا تعمى الأبصار ولكن تعمى القلوب التي في الصدور፣ እውር የሚሆነው አይናቸው ሳይሆን ደረታቸው ውስጥ የሚገኝ ልብ ነው በማለት አላህ ሱብሓነሁ ወተዓላ በሚገርም ሁኔታ ልብ ማሰብ እንደሚችልና ሰዎች እውነታን ማየት የማይችሉት ልባቸው እውር ስለሆነ እንጂ አይናቸው እውር ስለሆነ አይደለም በማለት በሚገርም ተአምራዊ ሁኔታ ይህንን አንቀጽ አወረደልን። ልብ 40,000 የሚያህል ኒውሮን አለው። እዚህ ላይ አላህም ሱብሓነሁ ወተዓላ ልብን ስገልጽ ቁሉብ ልቦች በማለት ነው የገለጸው። ሱብሓነላህ፣ ከ1400 ዓመታት በፊት ማንበብ መጻፍ የማይችል ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይህንን እውነታ እንዴት ሊያውቅ ቻለ? ሁላችሁም ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላዋት በማውረድ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር በማለት አላህን በማወደስ ይህንን ቪዲዮ አሰራጩት። በቀጣይ ተመሳሳይ ፕሮግራም እንገናኛለን። Follow፣ like፣ share በማድረግ ይጠብቁኝ። ለአላህ ብዬ ወዳችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።